በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በዳውሮ ዞን ማሪ ወረዳ ነው የተገኘ ነው። እዚህ በማሪ ወረዳ እንግዲህ የተለያየ ምርቶች የሚገኙበት የእሁድ ገበያ አለ። ከ8 ሰዓት በኋላ ደግሞ ገበያው ሞቅ ይላል። በዚህ ገበያው ውስጥ የተለያዩ ከብቶችን ጨምሮ የተለያዩ ምርቶች ለገበያ ይቀርባሉ። እኛ ግን በዋነኛነት የዳውሮ ማህበረሰብ መለያ የሆነውን የዳውሮ ቅቤ ልንመለከት ነው እዚህ የተገኘ ነው። የቅቤው ገበያው ደግሞ ወደ ላይ እንደሆነ ተነግሮናል። ስለዚህ እዛ ገበያው ላይ ሄደን የዳውሮ ቅቤ በምን ይለያል፣ ዋጋው ምን ያክል ነው የሚለውን እንመለከታለን። አብረን እንሂድ። ምንድን ነው ይሄ እናታችን? ምንድን ነው? አይብ ነው። ቅቤ መስሎኝ እኮ ነው እኔ።
አይ ቅቤ እኮ ይሄ ነው።
ቅቤ እሱ ነው። ምንድን እንዴት ነው አጠቀላላቸው? ተመሳሳይ ነው። አሁን እቺ ስንት ነች? ይሄ ፀጉር ነው። አረ የሚበላው የት ነው ያለው?
የምበላ
ላይ ነው ያለው። ገና አልደረስኩም። እሺ፣ እሺ፣ መልካም ገበያ። እሺ፣ እዛ ነው ገና። እሺ፣ እሺ። ተልኬ ቢሆን እንግዲህ ይሄኔ አይቡንም ቅቤ ነው ብዬ ገዝቼ መሄድ አይቀርም ነበረ። ለማንኛውም ወደዚህ አካባቢ እንደሆነ ነግረውኛል። ጤና ይስጥልኝ። እንዴት ነው?
አብሮ ስጥልኝ አለን።
እስኪ ቅቤ ያሳይን። እስኪ ምንድን ነው የዳውሮ ቅቤ ለየት የሚያደርገው ነገር ምንድን ነው የሚለውን ለተመልካቾች ለማሳየት ነው የመጣ ነውና እስኪ ንገሪን። እስኪ ምንድን ነው ተመሳሳይ ናቸው ሁሉም፣ ምንድን ነው ልዩነታቸው የሚለውን ንገሪን።
ቅቤው በጣም አሪፍ ነው።
እስኪ ያሳይን። ምንድን ነው ልዩነታቸው? ይሄኛው ስንት ኪሎ ነው? ይሄኛው ስንት ኪሎ ነው?
ይሄ ያው 3 ኪሎ ነው።
3 ኪሎ ይሞላል ይሄ?
ይሄ 3 ነው። ይኸው
አሁን ደግሞ ይሄ ቆምጣጣ ስለሆነ ቅቤ ያው በአሁኑ ሰዓት በ1200 ብር ነው የሚሸጠው 1 ኪሎ።
1200 እንዴ ከአዲስ አበባ ጋር እኮ ተመሳሰለ እኮ።
አዎ ይሄ ምርጥ ቅቤ ስለሆነ ያው የዳውሮ ቅቤ በጣም ለየት ይላል።
ምንድን ነው ግን የሚለየው የዳውሮ ቅቤ?
የዳውሮ ቅቤ እንትነው ሳሩ ብቻ ነው።
ጣዕሙ በጣም ልዩ ነው።
ጥቅሙ በጣም ነው።
ከሌላው ጋር አይገናኝም።
ለላሙ።
እሺ መልካም ገበያ፣ እናመሰግናለን።
እናመሰግናለን።
ስንት ኪሎ ይሆናል ይሄ? 1 ኪሎ 1000 ብር። የዳውሮ ቅቤ በክረምት ወር ላይ እንደሚቀንስ በበጋ ደግሞ ትንሽ ዋጋው ጨመር እንደሚል ነው ሻጯ የነገረችን። በነገራችን ላይ ሌላው ለየት ያለብኝ እዚህ ገበያ ላይ አንደኛ እሁድ ነው። እሁድ ላይ ደግሞ ከ8 ሰዓት ጀምሮ ነው የሚጀምረው። እስኪ ደግሞ አሁንም የገበያ ቅኝታችንን እንቀጥል።
እኛ ሀገር ቅቤ ትንሽ ለየት ይላል።
ምንድን ነው የለየው
ያው የእንስሳም ሳሩም ለየት ይላል፣ ጥራቱም አለ። ለዛ ደግሞ ይሄ በጣም አንድ 6 ወር ይቆይና ሽታ ይሸጣል። በጣም የተለየ ሽታ እዚህ የዳውሮ ቅቤ በጣም ይለያል።
ማለት ደስ የሚል ማለት ነው።
አዎ ጥሩ መዓዛ አለ።
እስቲ አሁን ከፍተን ማየት እንችላለን ቅቤው።
ይችላለን።
አሁን በተለይ ደግሞ ሰው ሲገዛስ አሁን እንደኔ አይነት ወንድ መጥቶ ቢገዛ በምንድን ነው የሚያውቀው ጥሩ ቅቤን?
አዎ በኪሎና ውስጡ ያያል።
በዛውም እስቲ ያሳየን እስቲ አሁን
ይሄው ውስጡ ተቆራርጠ ወይስ ያሳ
ይሄ አሁን እንደዚህ አይቼው እኔ አሁን አላውቀውም። ለምሳሌ ግን ቢያንስ ከከፈትን በኋላ ወይ ማሽተት ነው ምንድን ነው የምናደርገው?
መስጠት ነው ሽታውን።
ሽታው ሲሸት ጥሩ ሽታ አለው።
አዎ የበሰለና ለጋ ለየት ይላል በጣም።
ስለዚህ ቆንጆ ቅቤ በጥሩ ሽታ ያው ምንድን ነው
ያው የበሰለ ነው። ይሄ ደግሞ ለጋ ይኸው። ኧረ ምንም አይደለም።
የበሰለው በደንብ ለወጥ ነው መሰለኝ የሚፈለገው አይደል?
አዎ ለዶሮ የቀይ ወጥ ያስፈልገኛል።
ይሄ ደግሞ ለክትፎ ለምናምን ነው።
ይሄ ለጋ ነው። አዎ ይሄ ለጋ ነው።
ይሄ ከፀጉር ቅቤ ጋር ይመሳሰላል።
አዎ እርጥብ ስለሆነ
እኔ አሁን ወንዶች እኮ ብንገዛ እናውቀውም፣ የፀጉሩን ቅቤም ይዘነው ልንሄድ እንችላለን።
በመጀመሪያ መጠየቅ ነው። ለጋ ወይስ መካከለኛ ብስል ብሎ የሚጠየቅ አለ።
በጣም ጥሩ። ስለዚህ በጣም እናመሰግናለን ስላሳየሽን። መልካም ገበያ እንግዲህ ይቅናሽ።
እሺ እኔም አመሰግናለሁ። እሺ።
እንቀጥላለን። ተመልካች ይቅርታ ይቅርታ ይቅርታ። እንግዲህ በጣም ደመቅ ያለ ገበያ ነውና በጣም ብዙ ሰዎች ናቸው እየተገበያዩ ያሉት። እንዴት ነው? ስንት ብር ገዛው?
ይሄ 3 ኪሎ ነው፣ 3600 ብር።
ሴቶች ናቸው ገበያ ሄደው ቅቤ የሚገዙትና ብታውቁ ነው ብዬ ስላሰብኩኝ ነው።
አዎ፣
እንዴት ልገዛው ቻልክ? ምን የተለየ ነገር አለው?
ለየት የሚያደርገው ሁለት ነገሮች አሉ። አንደኛው የዳውሮ በአጋጣሚ ሸማችም ነኝ፣ መንግስት ሰራተኛም ነኝ፣ የግብርና ባለሙያ ነኝ በእንስሳት ዘርፍ።
አወራር እንደዛ ነው። እሺ
አዎ፣ ስለዚህ ምስጢሩን ትንሽ ስለሚያውቀው ለየት የሚያደርገው አንደኛ ላሞቹ አብዛኛው የሚመገባቸው የተፈጥሮ ሳር ነው። የተፈጥሮ ሳር ደግሞ በወተትም ሆነ በስጋ ላይ በጥራት ላይ የሚጨምረው የራሱ የሆነ ደረጃ አለው። ከ3 ወርና ከዛ በላይ የቆየ ነው አብዛኛው የዳውሮ ቅቤ ገበያ የሚገባው። በለጋነት ላይ ገበያ አይገባም፣ አያስገቡም። የበሰለ ነው፣ የራሱ የሆነ ሽታውን ጠብቆ ሲወጣ ነው ገበያ የሚወጣው። በዛ ላይ ጥራቱ ለየት ያደርገዋል።
ጥራት መለያው ነው ማለት ነው።
ጥራት ያው በዛ ነው የዳውሮ ቅቤ ለየት የሚያደርገው።
በጣም ነው የምናመሰግነው።
እሺ፣ እጅግ አመሰግናለሁ። እጅግ አመሰግናለሁ።
ተመልካቾች እንግዲህ የዳውሮ የቅቤ ገበያ ቅኝታችን ምልቲ ነው።
ታዲያ ቅቤውን እስቲ ዋጋውን ለማወቅ ነው ወይስ ለምንድን ነው?
ዋጋውን አውቀን ለተመልካቾችም ደግሞ ለመንገር ነው።
እንደዛ ከሆነ ምን ችግር አለ?
እሺ፣ እናመሰግናለን። የዳውሮ የቅቤ ገበያ ምን ይመስላል፣ ዋጋው እንዴት ያለ ነው የሚለውን ለማወቅ ጥረት አድርገናል። ከ1200 ብር ጀምሮ እንግዲህ ቅቤ ማግኘት እንደሚቻልና ወደ አዲስ አበባም ጭምር ለማድረስ የተለያዩ ጥረቶችን እያደረጉ እንደሆነ ነው የተመለከትነው። ቅኝታችን ይህን ነው የሚመስለው። መልካም ጊዜ ይሁንላችሁ።